ካየሁሽ አይበቃም አይደል? ቤተሰቦች በ quality እኔ እነግራችኋለሁ። ከዛ ውበቷ ምናምን ነግራችሁ ነበረ።
ኧረ እግዚአብሔርን።
ግን ቤተሰቦች እንዴት ነው ያማረባት! በእናታችሁ ወደዛ ማየት ራስ
ልጆቼ አትጣሉ። እሺ።
እሺ።
ይስጣችሁ፣ ተባረኩልኝ።
ወይኔ ዛሬ የደስታን ባለቀስኩኝ እናንተ የምር። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ እንደተለመዱ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እያልኩኝ እንግዲህ ዛሬ ያለቀስኩበትም የሳኩበትን ቪዲዮ ነው ይዤላችሁ የመጣሁትኝ። ለምን አለቀስሽ በበዓል ቀን ለምን እንደዚህ ሆነ ምናምን ልትሉኝ ትችላላችሁ። እውነት ለመናገር ያለቀስኩበት ምክንያት እነ ሀይሚን እና የብሩኬን እናት ምናምን የሆነውን ነገር ሳይ መቼ ነው እኛስ እንደ እግዚአብሔር በቃ እንደ ሰው አስተካክሎን ሀገራችንን ሰላም አድርጎልን ገብተን በደስታ ከቤተሰቦቻችን ጋር የምናሳልፈው ብዬ ተሰማኝ። በተለይ ለብዙ ዓመት የቆዩ ልጆች እኔስ ቢረባም ባይረባም እየሄድኩ እየመጣሁ ነው፣ ግን ምንም ሳይሄዱ ለ10 12 ዓመት ከቤተሰብ ርቀው የሚኖሩ እህት ወንድሞቼን አሰብኩኝ። ሲቀጥል ደግሞ እኔ ዛሬ እናቴን አላገኘሁም። በጣም ተሰማኝ ማለት ነው። በቃ አለቀስኩኝ። የበዓል ቀን ሁሌ አንገናኝም በነገራችን ላይ ከእናቴ ጋር፣ ምክንያቱም ያው ስለምትቀበል እሷ ማውራት አትችልም ማለት ነው ዛሬ። ስለዚህ ያው ነገም ይደክማታል። ቢያንስ ከነገ ወዲያ ምናምን ነው ደውዬ እንኳን አደረሰሽ ምላት ማለት ነው። ስለዛ የሆነ ነገር ተሰማኝ፣ ገባችሁ? እንደ ልጅ ማለት ነው። በነገራችን ላይ አሁን ራሱ እያለቀስኩ የሆነ እየታገልኩ ነው የምነግራችሁ፣ ድምፄ እንትን እንዳይልባችሁ ያክል ማለት ነው። ለምን እንደ ሰው የሚሰማችሁ ነገር አለ። በቃ ዞሮ በጣም ደስ ብሎኛል እንደዚህ ሆነው ስላየኋቸው። ምክንያቱም በዓልን ደብሯቸው ተደብረው እኛንም ሊያስደብሩን ነው ብዬ ነበረ እና በዚህ መልክ ፍክት እምር ድምቅ ብሎባችሁ ስለመጣችሁ በጣም ነው ደስ ያለኝ። ከኔ በላይ እኔ እንጃ ደስ ያለው ይኖራል። ሁሉም ደስ ብሏል ነገሩ፣ እነሱን የሚወዱ ሁሉ ማለት ነው። ብቻ በቃ ይሄ ሁለት ምርጥ ቤተሰብ በጣም ፍክት ነው ያደረገኝ ከፊትም ከኋላም። እንግዲህ ደግሞ የሳኩት ደግሞ በነ ሄሉ ቪዲዮ ነው። ሄሉ ዛሬ አላማረባት፣ በጣም ነው ያማረባት። የምር ልብሱ እንዴት እንደሄደባት ወላ ሄሉ ወላ ሀይሚ በቃ ሁሉም ነው ያማረባቸው ማለት ነው። እንግዲህ አላዛር ብቻ ስፖርት ስራ፣ ቦርጭህን ቀንስልን አንተ ሰውዬ፣ ተው ተው። ለማንኛውም እኔ በጣም ያሳቀኝ የአላዛር ሁኔታ ቪዲዮ ላይ ማለት ነው። በሳቅ ነው የገደለኝ። ለምን እያረገ ያለው ነገር ሁሉ በኋላ ቪዲዮን ስታየው ምን ያው ነገሩ ሁለቱም ጋር ያለ ስሜት ይመስለኛል። ሄሉም እንግዲህ ራሷን ማዳመጥ ስላለባት ለነገሮች ጊዜ መስጠት ስላለባት እንጂ የሆነ ስሜት እንዳላት ለአላዛር ካይኗ ያስታውቃል። በነገራችን ላይ ማለት ነው። ሴት አይደለን አይተን እናውቃለን። ግን ጊዜ ትፈልጋለች ሄሉዬ ማለት ነው። ከዛ ውጪ አላዛር ዳቦንም ሲቆርስ ብቻ አባወራ ያለበት ቤት። በነገራችን ላይ እናንተ ከልጅነት የጀምሮ እኔ እኛ ቤት ወንድ ስለሌለ፣ ወንድ ስላችሁ ልጅም የለም፣ እማየም ያው የኔ አባት ሲሞት ከዛ ወደ ትዳር እንትን ስላላለች ዳቦ የሚቆርስልን ታውት። ዳቦስ መቼም በስመ አብ ወወልድ ወመንፈስ ቅዱስ ብለን አቡነ ዘበሰማያት ብለን እኛውን ቆርሰዋለን፣ ችግር የለውም። ግን ዶሮ ስንፈልግ ምናምን የሚያርድልን ሁሌ ለምኜ ነው። ከጎረቤት ሲፈልጉ ይዘገዩብኛል፣ ሲፈልጉ ምናምን በቃ እና በጣም እበሳጫለሁ። በቃ ባል ማግባት ያለብኝ ለአራጅ ነው ሁላ እስከምል ድረስ ማለት ነው። እናንተም እንደኔ የገጠማችሁ ካላችሁ በ comment አስቀምጡልኝ ማለት ነው። እና በጣም ብቻ በቃ እንዴት ብዬ እንደምነግራቸው አላውቅም። አላዛርና ሄሉን ሳያቸው በጣም ነው ደስ ያለኝ። ምርጥ ፕሮግራም፣ ምርጥ በቃ ደስ የሚል ነገር ነበረ ያከበሩት በዓል እንደዚህ ሆነው ስላየውኝ፣ ሄሉዬም ከብዙ ጭንቀት ከብዙ ጊዜ በኋላ እንደዚህ ደስተኛ ሆና ስላየኋት ደስ ብሎኛል። እንግዲህ አላዛር ደግሞ ዳቦን እየቆረሰ ለመውለድ ያብቃን አሜን። ሄሉ እኮ ነች ያሳቀች። አሰማም እኮ ዝም ብላ ነው አሜን የምትለው ማለት ነው። ደግሞ የሆነ ሰዓት እየሰማችሁ ድንግጥ ትልና ምን አልክ ትለዋለች ማለት ነው። እንዴት ነው ያማረባት ማየት አቃተኝ። በዚህ አመት ፍቅረኛ ቢኖረኝ ደስ ይለኛል አለ ማለት ነው። ያ ማለት እንግዲህ አላዛር ከዚህ በፊት comment ላይ እሱ በመድኃኒት ቲዩብ ላይ የለቀቀውን አይቼ በዛ ላይ ሀሳብ ሰጥቼ አንድ ልጅ ገብታ ምናለች፣ እሱ የራሱ ህይወት ያለው ሰው ነው፣ በማያገባቸው አትግቡ ብላኝ ነበረ።
የራሱ ህይወት ማለት ሄሉ ናት። እውነት ለመናገር እኛ እናቱ ነገሮችን ለጊዜው ማውጣት ስላልፈለገች እንጂ አላዛር የተበሳጨው በሄሉ ፍቅር ነው። አልተረዳሽኝም ያላትም ለጊዜው እሷ ገባችሁ ገብቶ እንዳልገባት ስለሆነች፣ ነገሮች ያሳለፈቻቸው ነገሮች ስለከበዷት፣ ነገሮችን ግልጽ ማውጣት ስላልፈለገች ብቻ ሄሉዬ ዝም ብላለች ማለት ነው እንጂ እሷም ገብቷታል። ሲጀመር አላዛር በሌላ በቤተሰብ ጉዳይ አይደለም እንደዚህ የሆነው ማለት ነው። ሙሉ percent 100% አፌ ሞልቼ የምናገረው ነገር ነው ይሄ ማለት ነው። እንዴ እኛ ስታዩ እንጅል እንመስላለን እንዴ? ግን እናት እማዬ ብልህ ስለሆነች፣ ብልጥ ስለሆነች ነገሮች እስኪስተካከሉ ልጇን መከር አረገች እና ሰበሰበችው ማለት ነው። አያችሁ፣ የሆነ ጊዜ ነገሮች እንደሚስተካከሉ እናት ይታወቃታል ማለት ነው። ልጅ ሴት ልጅ እንዴት መያዝ እንዳለበት እናትም ሴትም አይደለች፣ ሁሉንም ስለሚገባት ታስረዳዋለች ማለት ነው። ወንድ ልጅ ደግሞ ያወላችሁ በግልፍት የሚገኝ አይነት ነገር ስለሚመስለው ነገሮች እንትን ይላል። ለማንኛውም ግን ማለት ነው እንግዲህ ዛሬ አላዛር ስሜቱን በግልጽ ተናግሯል ማለት ትችላላችሁ። ቪዲዮውን በደንብ ያየ ሰው ልብ ብሎ ይረዳዋል ማለት ነው። ያው እኮ ምልሽ እኛ ልንወልድ ስንል ሲላት ማለት ነው፣ ስንወልድ ሄሉ እኮ እኔ እኮ ሄሉ እኮ የምታስመስያት ነገር እኮ እንዴት እንደምወድልሽ ማለት ነው። ለማንኛውም ቤተሰቦች በድጋሚ መልካም በዓል እንዲሆንላችሁ እየተመኘው፣ እኛም ደግሞ በስደት ያለነው እግዚአብሔር አምላክ በሰላም ለሀገራችን አብቅቶን ከቤተሰቦቻችን ጋር የምንደሰትበት የምናከብርበት በዓል እንዲሆንልን እየተመኘሁኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በድጋሚ ቪዲዮ like ሳታረጉ የገባችሁ ካላችሁ like አድርጉ፣ share አድርጉ፣ subscribe አድርጉኝ። አትጎዱ እባካችሁ። እንደው በዚህ ሰሞን 10,000 አስገቡኝ። ተው፣ 10,000 እንደናፈቀኝ አልሞት። እወዳችኋለሁ። መልካም ጊዜ። ቻው ቻው።